አባቶች ካህናት፣ የእግዚአብሔር ቤተሰቦች፣ አባቶቼ፣ እናቶቼ፣ እህትና ወንድሞቼ፣ በሰማዩ አባታችን በታላቁ ፍቅር በወደደን በልዑል እግዚአብሔር ስም እንደምን አመሻችሁ? እንደምን አመሻችሁ? አሜን። በቸርነቱ የሰበሰበን በፍቅሩ የሳበን ይህችን ቀን ይህችን ዕለት በዕድሜያችን ላይ ጨምሮ የሰጠን ሕያውና ቅዱስ አምላካችን እግዚአብሔር ዛሬም ዘወትርም ስሙ የተመሰገነ ይሁን። መምህረ ጽድቅ ጌታ መድኃኒት ሕይወትና ተስፋ ኢየሱስ ክርስቶስ በመካከላችን እንዲገኝ መማር የሚገባንን እንዲያስተምረን ጉባኤያችንን እንዲባርክልን ቅዱስ ፍቃዱ ይሁንልን። የሊዲያን ልብ የከፈተ ጌታ እግዚአብሔር መንፈስ ቅዱስ የሁላችንንም ዓይነ ልቦናችንን አብርቶ እዝነ ልቦናችንን እንዲከፍትልን የሰማዩን እውነት የቅዱሳት መጻሕፍትን ምስጢር የቤተ ክርስቲያንንም ሥርዓትና ጥበብ እንድንማር ማስተዋሉን እንዲሰጠን ቅዱስ ፍቃዱ ይሁንልን። አሜን። እንደ እግዚአብሔር ፍቃድ ባለፈው ሳምንት ራእየ ዮሐንስ ምዕራፍ 3 ከቁጥር 15 እስከ ቁጥር 22 ያለውን ስንመለከት ግዛ የሚለውን ቃል መነሻ አድርገን ስለ መግዛት ተምረናል። በተለይ ቁጥር 18 ላይ ከእኔ ትገዛ ዘንድ እመክርሃለሁ የሚለውን ቃል መነሻ ስናደርግ እንዲገዛ የታዘዘው ሰው ትኩስ ወይም ደግሞ በራድ ያልሆነ ለብ ያለ ነበረ። ትኩስነት ወይም መሞቅና በራድነት መቀዝቀዝ ምንድን ናቸው የሚሉትን ነገሮች አንስተን ወደ 6 ነጥቦችን አንስተን አይተናል። ለብታስ ምንድን ነው የሚለውንም እነኚህን በራድና ትኩስ የሚሉትን ስናብራራ አብረን ተመልክተናል። ዛሬ ቀጣዩን ቃል መነሻ በማድረግ መግዛት ስለሚገባን ነገር እንማራለን። በራድ ወይም ትኩስ ብትሆን መልካም በሆነ ነበር፣ እንዲሁ ለብ ስላልህ በራድ ወይም ትኩስ ስላልሆንህ ልተፋህ ነው የሚል ቃል እናነባለን። ልተፋህ ነው ከሚለው ማስጠንቀቂያ በፊት ያለው ለብ ስላልህ የሚለውን ባለፈው ስለ በራድና ስለ ትኩሱ ስንመለከት እንደ እግዚአብሔር ፍቃድ በሚገባ አይተነዋል። ከአማኙም ጋር ከማያምነውም ጋር አማኙን ሲያገኝ እንደ አማኝ፣ የአማኙን ሲያገኝ ደግሞ እንደ ኢአማኒ የሚኖር ሰው፣ ይሄ ሰው የመንፈሳዊ ሕይወት መርህ መገዛት፣ እግዚአብሔርን መፍራት፣ እግዚአብሔርን መፈለግ የሌለው እንደየሁኔታው የሚኖር ሰው ነው። ይሄ ለብታ ያለው ሰው ኃጢአትን ሲሰራ እግዚአብሔርንም ፈርቶ አይቆምም። የእግዚአብሔርን ፍቅር አገብሮት አይቆምም። አጋጣሚው ካልተገኘና ካላስፈለገው ይተወዋል። አጋጣሚውን ካገኘ ግን ኃጢአቱን ይፈጽማል። በዚህ ምክንያት ይሄ ሰው ለብ ያለ ተብሏል። ኃጢአትን ለመተው በክርስትና ውስጥ ያለው ዋናው መርህ በፍቅር ነው። ጌታ ብትወዱኝስ ትእዛዜን ጠብቁ ነው ያለው። እንደ እግዚአብሔር ፍቃድ ለመኖር ትልቁና እጅግ በጣም አስፈላጊው ነገር ምንድን ነው ከተባለ በአንድ ሰው ሕይወት ውስጥ የእግዚአብሔርን ፍቅር ማወቅ ነው። ፍቅሩ ነው ሕይወታችንን ሊመራው የሚገባው። የእግዚአብሔር ፍቅር ያለው ሰው ኃጢአትን ይጠላል። ይህኛው ሰው ግን በፍቅረ እግዚአብሔር ብሎ አይደለም ኃጢአትን የሚጠላው ወይም ኃጢአትን የማያደርገው። ቅዱሳን ፍቅረ እግዚአብሔርን እያሰቡ ኃጢአትን ይንቋታል፣ ይጠሏታል። ሌሎቹ ደግሞ በተለይ ኦሪታውያኑ ከፍርሃት አንጻር እግዚአብሔርን ደስ ለማሰኘት የሚሞክሩት። እግዚአብሔርም ግርማውን፣ ኃይሉን፣ ማስፈራቱን ገልጧል። ኦሪት ስትሰጥ ይሄ ነበር የሆነው። ስለዚህ እየፈሩ እግዚአብሔር ይፈርድብኛል፣ ይቀጣኛል ብቻ ብለው አስበው ከኃጢአት የሚጠበቁ አሉ። እግዚአብሔር ይህንንም አይደለም የሚወደው፣ በፍቅር እንድንኖር ነው። ይሄ ለብ ያለው ሰው ግን ሁለቱም የሌለው ሰው ነው። ፈርቶ እግዚአብሔርን ወዶም አይደለም ኃጢአትን የሚሰራው ወይም ከኃጢአት የሚታቀበው፣ ኃጢአትን የሚንቀው፣ ኃጢአትን የሚተወው። ሲያጋጥመው ኃጢአትን ይፈጽማል፣ ካልሆነ ደግሞ ኃጢአትን ይተዋል ነው ቅድም እንዳለው። ሌላው በትኩስ የተመሰሉት ዋጋ ያለው ሕይወት እንደሆነ እግዚአብሔርን መከተል፣ ጽድቅን መስራት፣ ከኃጢአት መራቅ አውቀው መልካም ስራ የሚሰሩ ናቸው አለ። በራዶቹ ግን ዋጋ እንደሌለው የማያውቁ ናቸው። ስለዚህ የመንፈሳዊውን ሕይወት የቅድስናና የጽድቅን ሕይወት ዋጋ ሲያውቁ በሚገባ መራመድ ይጀምራሉ። ከእግዚአብሔር ጋር ፍጹም መንገድ መራመድ ይጀምራሉ። ስለዚህ ነው በራድ ወይም ትኩስ ስላልሆንክ ለብ ስላልክ ይልና በራድ ወይም ትኩስ ብትሆን መልካም በሆነ ነበር የሚለው። ሳታ ከሆነ ስታውቅ ጽድቅን ወደ ማድረግ ትገባለህ ማለት ነው። እነኚህ በራዶቹ ግን ዋጋ እንዳለው አውቀው ለመንፈሳዊ ተጋድሎ የማይበረቱ ሰዎች ናቸው፣ የማይጋደሉ ናቸው። ፈተናውን ለማለፍ የቆረጠ ልብ፣ የሚለማመድ አይምሮ፣ የሚታገል ደግሞ መንፈሳዊ ተጋድሎ ውስጥ የሚገባ ሰውነት የሌላቸው ናቸው ነው። ስለዚህ በተለምዶ ብቻ የሚጓዙ ናቸው። በራዶቹ በኃጢአታቸው እየተጸጸቱ ከኃጢአታቸው ያልወጡ ናቸው። ትኩሶቹ ፍቅረ እግዚአብሔርን ቀምሰው የወጡ ናቸው። ለብ ያለው ግን ኃጢአትን ይሰራል፣ በኃጢአቱም ደግሞ አይጸጸትም። ይህን ይመስላል ብለን ለብ ያሉት ላይ አተኩረን ያየናቸው ነጥቦች ነበሩ። በራድነት መውደቅ ነው ይለናል ብለናል አንድ ትልቅ ሊቅ አንስተን፣ ትኩስነት ደግሞ መነሳት ነው። ለብ ያሉ የሚባሉ ግን በሚያሳዝን ሁኔታ ሳይነሱ የሚቀሩ ናቸው። ኃጢአትን ይሰራሉ፣ እግዚአብሔርን ያውቁታል፣ ነገር ግን ትንሣኤ የላቸውም። በእነኚህ መሀል ነው ያለው ልዩነት ብለን ለብ ስላሉት መጽሐፍ ቅዱስ የሚነግረንን ክፍል አንስተን ለመመልከት ሞክረናል። አሁን ለብ ስላልክ ካፌ ልተፋህ ነው የሚል ቃል አለ። ለምንድን ነው እግዚአብሔር ይህን ያለው? ከአፍ መትፋት ማለት በዛች ሀገር ውስጥ ያለውን የውሃ አይነት እንዳየነው ለብ ያለው ውሃ አፍ ላይ መልካም ያልሆነ ጣዕም አለው። ወደ ውስጥም ደግሞ ሲገባ ውስጥን ያውካል። ስለዚህ ሊተፋ ነው ማለት ፈጥኖ መፍትሄ የሚያስፈልገው ችግር ውስጥ አለ ማለት ነው። ለእግዚአብሔር ፈጽሞ የማይመች ሕይወት ይዟል ማለት ነው። ይህንን ሰው ነው እግዚአብሔር ሊመክረው እየሞከረ ያለው። አሁንም ድረስ በዚህ ውስጥ የእግዚአብሔርን ፍቅር ነው የምናየው። ምክንያቱም ሰው በጣም ለብ በማለት ሲኖርና በለብታው የመጨረሻ ደረጃ ላይ ሲደርስ ከእግዚአብሔር ዘንድ መጽናናትን ለመቀበል የማይችል ይሆናል። ይህ በጣም አሳዛኝ ሕይወት ነው። መጽናናት አለመቻል ማለት ምን ማለት ነው? በሕይወታችሁ ውስጥ እግዚአብሔር ያደረገውን ነገር እንድታስታውሱ ታሳስባለሁ። እግዚአብሔር በሕይወታችን ያደረገውን ወደ ኋላ ተመልከቱ። እግዚአብሔር ፈጥኖ ሲመጣ የትኛው ደረጃ ላይ ሆነን ነው የመጣው? እግዚአብሔር ለብ ብለን ነው የመጣው እግዚአብሔር ወይስ ፍጹም አዝነን ፍጹም ተስፋ ቆርጠን በነበርንበት እግዚአብሔር ብዙ ነገሮችን ቀጠለ? እንድትመልሱልኝ እየጠበቅኩ ነው። እግዚአብሔር በእምነት ፍጹም ብርታት ውስጥ ላሉትም ይመልሳል።
እሱም ደግሞ በሐዘን ውስጥ ላሉት የሚመልሰው። ለብታ ግን ሰይጣን የሚከተን ለምንድን ነው ስንል ለጸሎታችንም ለሕይወታችንም መልስ የሌለው መጽናናትን ማናገኝበት ሕይወት ውስጥ እንድንገባ ስለሚፈልግ ነው። ያዕቆብ የሚነግረንን ተመልከቱ። ከእናንተ መካከል ጥበብ የሚጎድለው ቢኖር ሳይሳሳ በልግስና የሚሰጠውን እግዚአብሔርን ይለምን ካለን በኋላ ነገር ግን ሳይጠራጠር ይለምን አለ። ቀጣዩ መልስስ ምንድን ነው? የሚጠራጠር ሰው በንፋስ የሚገፋን ይመስላል አለ። ይህን ካለን በኋላ ግን ከእግዚአብሔር ዘንድ አንዳች የሚያገኝ አይምሰለው አለ። ለብታ ኢአማኒ አማኒም ያለመሆን በጥርጥር መሃል ውስጥ መገፋት ነው የተባለው ለዚህ ነው። ስለዚህ ለብታ መጽናናትን ከማግኘት ከእግዚአብሔር ጋር ከመራመድ ውጭ የሚያደርገን፣ አለንም የለንም እንዳንባል የሚያደርገን፣ አመንም አላመንም እንድንባል የሚያደርገን፣ የእግዚአብሔር ኃይልና ስራ በኛ ውስጥ እንዳይገለጥ የሚያደርግ ሕይወት ስለሆነ እግዚአብሔር ለብ ስላሉ ሰዎች ከባድ የሚባለውን ማስጠንቀቂያ ሰጣቸው። ምን የሚል ማስጠንቀቂያ? ከአፌ ልተፋ ነው። ከዚህ አይነት ሕይወት ሁላችንም መውጣት አለብን። የማይጠቅም ሕይወት ነው። እጅግ በጣም አደገኛ ሕይወት ነው። እግዚአብሔር ያደርጋልም አያደርግምም በሚል መሀል መሆን፣ በጸሎት ለመትጋትም ጸሎትንም በመተው መካከል መሀል ላይ መቀመጥ፣ በመንፈሳዊ ብርታትና ትጋት በንስሐና በቅድስና ብቻ ለመኖር መፈለግም ይህንን ሕይወት አለማድረግም ላይ ሆነን መቀመጥ የእግዚአብሔር ጸጋ የእግዚአብሔር ኃይል ውስጣችን እንዳይሰራ ያደርገዋል። ስለዚህ ለመጽናናትም ለእግዚአብሔር መልስም ለመንፈሳዊ እድገትም በር የሚዘጋ አካሄድ ነው። ይሄ የሎዶቅያው አለቃ እንዲህ የሚል ማስጠንቀቂያ ነው የተሰጠው። ይሄ ብቻ አይደለም ግን ክርስቲያኖች፣ እግዚአብሔር ለሁላችንም ማስተዋልና ብርታትን ይስጥ። እዚህ ውስጥ ከአፌ ልተፋህ ነው የሚል ቃል አለ። እርግጥ ይህንን ቃል ስናነብ አንድ በጣም የሚያስገርመን ነገር አለ። ምንድን ነው ስንል የእግዚአብሔር ፍቅር ነው። በዚህ አይነት ሕይወት ውስጥ ላለ ሰው እግዚአብሔር ተፋሁ አላለው። ምን ሲለው ነው ግን የምናነበው? ልተፋህ ነው እያለ ነው እየተናገረ ያለው። ተፋሁ ሳይለው ልተፋህ ነው ሲለው አሁንም እግዚአብሔር የንስሐ ጊዜ፣ የንስሐ ዕድል፣ የመታረም ዕድል ለዚህ ሰው ሰጥቶታል ማለት ነው። ስለዚህ ይሄ ቸርነቱን ምሕረቱን ነው የሚያሳየው። የማይጠቅም ሆኖ ሳለ ያ ሰው የሚጠቅም እንዲሆን እግዚአብሔር እየጠበቀው ነው ያለው። የዛች ቤተ ክርስቲያን አለቃ አስተዋይ ነው፣ ሰሚ ነው። ታላቁ የቤተ ክርስቲያን ታሪክ ጸሐፊ ስለዚህ ሰው ጽፎልናል። ስለዚህ ሰው ሲጽፍልን ምን ብሏል? በሰማዕትነት ሞተ ብሏል። ስለዚህ ከቅዱሳን መካከል ተጻፈ ይላል። ለሰማዕትነት ክብር የሚያበቃው መንፈሳዊ ብርታት ውስጥ የገባ ሰው ነው። ከዛ ለብታው የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት፣ ፍቅሩ እኛ እንድንመለስ የሚጠብቀን መጠበቅ ወደዛ ክብር ሊያደርሰን፣ ወደ ቅዱሳን ክብር ሊያደርሰን፣ አክሊል ለመድፋት እንዲያደርሰን። ስለዚህ ዛሬ ቤተ ክርስቲያን ቅዱሳን ብላ ከምትጠራቸው አንዱ ለመሆን በቅቷል። ከለብታው ወደ ትኩስነት መጥቶ ማለት ነው። አሁን ሞኝ የሰይጣን ስብከት አለ። ሞኞችን ሲያገኝ በደንብ የሚሰራ፣ ጥበበኞቹ ብልሆቹ ቅዱሳን ላይ ግን ፈጽሞ የማይሰራ የጠላት ስብከት አለ። ምን አይነት ስብከት? አይ በቃ እኔ እኮ አልችልም፣ ትቼው አርፌ ብቀመጥስ ይላሉ አንዳንድ ሰዎች። አንዳንድ ሰዎች ምን ይላሉ? እውነት ነው ሰምቼ ወቀሳ ከሚሆንብኝ ጭራሽ ባልሰማ ይሻላል፣ አልማርም፣ ቤተ ክርስቲያን አልሄድም፣ አላስቀድስም፣ ገዳማት አልሄድም። ምክንያቱስ ወቀሳ ነው የሚሆንብኝ።
እነዚህ ሰዎች ግን እግዚአብሔር ፍቅሩን አንድ ጊዜ ያቀመሳቸው ሰዎች ስለሆኑ ያ የእግዚአብሔር ፍቅር የትም ቦታ ሆኖ ይከተላቸው። ያ ውስጣቸው ያለው በጎ ቃል ሕይወታቸው ውስጥ ሁሌ ያለ አንዷም ቃል እንኳን ትሰራለች። ታዲያ ሰይጣን ለምንድን ነው ያ የሚሰራ የእግዚአብሔር ኃይል እነሱ ውስጥ ካለ እንዲህ የሚላቸው? ልክ ቅድም በለብታ ውስጥ እንዳነሳ ነው፣ በሁለቱም እንዲጎዱ ጠላት ስለሚፈልግ። ክርስትና በጠላት ላይ አውቀንና ነቅተን መኖር ነው። እንዲህ ከሆነ የሰይጣንን የሚያታልል ምክር አይደለም የምንሰማው፣ በጎ የሆነውን የሚወደንን ያፈቀረንን በታላቅ ፍቅሩ የጠራንን የሕያው እግዚአብሔርን ቃልና ፍቅር ምክር ጭምር ነው መስማት ያለብን። ስለዚህ እግዚአብሔር የመጨረሻው ተስፋ የሚያስቆርጥ ሁኔታ ውስጥ እያለ አሁንም በፍቅር ቃል ተፋሁ ሳይል የሚያስተፋ ስራና እምነት ሕይወት ውስጥ ስለሆንክ ያለው ውጣ ከዚህ ትኩሱን የሚለውን የመስማት ብልህነት፣ ብስለት ከኛ ይፈልጋል። ለምን? እግዚአብሔር በተፈጥሯችን ነፃ አድርጎ ስለፈጠረ። ስለዚህ ይሄ ሰው እንዲህ ያለ ምክር ተመከረ፣ ይህንን የእግዚአብሔርን ቸርነት ማስተዋል ቻለ ነው። በከፋ ሁኔታ ውስጥ የነበረ አለቃ መሆኑን ያሳያል ብለናል። ሆኖም ግን እግዚአብሔር እድልም ጭምር እንደሰጠው አሳይቶታል። ተፋሁ ሳይለው ልተፋ ነው ሲለው ንስሐ ለመግባት ሮጠ። አሁን አንዳንድ ሰዎች ቀረብ ትሉና በሕይወታቸው ይሄ እኮ የማይገባ ነገር ነው ብላችሁ ስትወቅሷቸው ጭራሽ ወደኋላ የሚመለሱ ሰዎች አሉ። እግዚአብሔር በሕይወታቸው ይመጣና በሕልምም ሊሆን ይችላል፣ እነሱ ባልጠበቁት ግን ከእነሱ ጋር በሚገናኝ መንገድ ሊሆን ይችላል። ፊልምም እያዩ ትራንስፖርትም ተጠቅመው እየሄዱ እግዚአብሔር ተግሳጽ የሆነ ነገር ሲያሳልፍላቸው ሰነፍ የሚሆኑ ሰዎች አሉ። ጠቢቡ ሶሎሞን ሰነፍ ተግሳጽን ይጠላል ይላል። ብልህና ጠቢብ ግን ተግሳጽ እሱ የሚሰራበት። አሁን ይሄ ሰው የተሰጠውን ተግሳጽ አዳምጦ ራሱን ወደ ማረም ራሱን ወደ ማንሳት የሄደ ሰው ነው። መጽሐፍ ቅዱስ የዚህን አባት ታሪክ የጻፈልን ምክንያት ሁላችንም እንደዚሁ ትንሣኤ ልቦና እንድናደርግ ስለወደደና ስለፈቀደ ነው። ስለዚህ እግዚአብሔር ተነሱ ነው የሚለው፣ እንድንነሳ ቅዱስ ቃሉን እንድንሰማ ሁላችንንም ይርዳል። አሁን ይቀጥልና ሌላ አስገራሚ ነገር አለ። ለብ ስላልክ ካፌ ልተፋህ ነው የሚለው ከባድ ማስጠንቀቂያ የተሰጠው ሰው ለብታ ውስጥ ተገኝቷል። ለብታ ውስጥ የከተተው ነገር ምንድን ነው የሚለው ነገር ሌላው በጣም አስገራሚው ነገር ነው። በዚህ መጽሐፍ ውስጥ ሁለት ዋና ይሄን አባት ወደ ለብታ የከተቱትና እኛንም በሕይወታችን ሁሉ የሚፈታተኑን ለብ የማለት ምክንያቶች አሉ። አንደኛው እውቀት ማጣት ነው። ምንድን ነው ተባባል ነገሩ? እውቀት ማጣት እውነት ነው። አንደኛውና የመጀመሪያው ነጥብ እውቀት ማጣት ነው። ቁጥር 16 ላይ እንዲህ ተብሎ ተጽፏል። እንዲሁ ለብ ስላልክ በራድ ወይም ትኩስ ስላልሆንህ ከአፌ ልተፋህ ነው። ሀብታም ነኝና ባለጠጋ ሆኛለሁ አንድም አያስፈልገኝም የምትል ስለሆነ ጎስቋላና ምስኪን ድሃም እውርም የተራቆትም መሆንህን ስለማታውቅ፣ ምን ስለማታደርግ? ስለ እግዚአብሔር ብዬ ልለምን ወይስ በሕግ አምላክ ልበል? ስለማታውቅ፣ በደንብ ሰምተነዋል። ስለማታውቅ ያለበትን ሁኔታ፣ የወደቀውን ውድቀት፣ የከሰረውን ኪሳራ የማያውቅ።
የዚህ ሰው የመጨረሻ ውድቀት ምንድን ነው የሚሆነው? ከባድ ነው አይደል የሚሆነው? ስራ ውስጥ ያላችሁ ሰዎች በደንብ ታውቁታላችሁ። ሰው አእምሮ የተሰጠው ነው፣ አዋቂነት የተሰጠው ነው። አዋቂነት የተሰጠውን ሰው ከእግዚአብሔር ጋር ያለውን አንድነትና ግንኙነት እንዲያውቅ እግዚአብሔር ይፈልጋል። የደከመበትን ክፍል እንዲያበረታ፣ የበረታበትን እንዲያሳድግ፣ ያደገውን ደግሞ እንደዚሁ ከፍ እያደረገው እንዲሄድ እግዚአብሔር ይፈልጋል። መቆሚያ የሌለው እድገት ውስጥ፣ ብርታት ውስጥ ትንታግ እንድንሆን እግዚአብሔር ይፈልጋል። እንደ እሳት እንድንነድ ጌታ ከኛ ይሻል። ይሄ ሰው ሀብታም ነኝ አንዳች አያስፈልገኝም የሚል ነገር ግን ጎስቋላ፣ ድሃ፣ እውር፣ የተራቆተ አንዳችም የሌለው ሰው ነው። እንዲህ መሆኑን አላወቀም። ያለማወቃችን ብዙ ምክንያቶች ይኖራሉ። የቤተ ክርስቲያን አለቃ ነው። ስለ ምድር ሀብቱ ብቻ እየነገረው ነው ያለው። ይሄ አለማወቅ፣ ይሄ ጉስቁልና፣ ይሄ ድህነት በሀብት፣ በገንዘብ፣ በልብስ፣ በኑሮ ደረጃ የሚገለጥ የከበረና የተዋረደ ልብስ ከመልበስ ጋር የሚገናኝ አገላለጽ ነው? በፍጹም አይደለም። ይሄ ከጽድቅና ከቅድስና ሕይወት ጋር የሚገናኝ ትምህርት ነው። ይሄ ክፍል እስኪ ለአንድ ካህን ነቢዩ ሆሴ የሚያስተላልፍለትን መልእክት ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ እናንብበውና ከኛ ሕይወት አንጻር ነው። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። ምን አድርጓል? ጠፍቷል። እውቀት ማጣት የእግዚአብሔርን ሕዝብ ያጠፋል። መንፈሳዊ እውቀት ማጣት፣ ስለ እግዚአብሔር ያለን ግንዛቤ የተሳሳተ መሆኑ፣ ያንን ማጣታችን ያጠፋናል። የመዳንን እውቀት አለማወቅ ያጠፋል። የምንድንበትን እውቀት አለመረዳት ያጠፋል። ሕዝቤ እውቀት ከማጣት የተነሳ ጠፍቷል። ይሄ የጠፋው ሕዝብ በእውነተኛው እውቀት ውስጥ እረፍት ማግኘት ሲኖርበት እውቀት ባልሆኑ እውቀቶች ብሎ በያዘው ነገር ውስጥ ሲባዝን ይኖራል። ይሄ ዘመን የዚህ አይነት ውድቀት መገለጫ ነው። አንድ እንዲህ አይነት ሰው እዚህ አካባቢ ተነሳ፣ ሰው ሁሉ ወደዛ ይሄዳል። በግማሽ ጋሜ በጉርድ መፍትሄ ይመለሳል። ደግሞ ሌላው በዚህ በኩል እንዲህ የሚል ተነሳ፣ እንደዚሁ ይቃመስና ይመለሳል። ሲንከራተት ሲኖር ህዝቡ እግዚአብሔር አየ። የሚያድነውን እውቀት ከማጣት የተነሳ ህዝቤ ጠፍቷል። ቅዱስ ገብርኤል ዘካርያስን ሲያበስረው ስለ ዮሐንስ የነገረው አንድ በጣም የሚያስደንቅ ነገር አለ። ዮሐንስ ገና ከመጸነሱ በፊት ለአባቱ ለዘካርያስ ነው የሚነግረው። የሉቃስ ወንጌል ምዕራፍ 1 ቁጥር 15 ስናነብ ለሕዝቡ የመዳንን እውቀት ይሰጣል አለ። የምንን እውቀት? የመዳን እውቀት። ሕዝቤ ጠፍቷል ሲል ከመዳን ውጭ ሆኗል እያለ ነው እግዚአብሔር። የሚያድነውን እውቀት አጥቶታል እያለ ነው እግዚአብሔር። አሁን ሕዝቡ እሺ ጠፋ እውቀት ከማጣት የተነሳ፣ እግዚአብሔር ይህን እየተናገረ ያለው ቅድም እንዳነሳ ነው ለካህኑ ነው። ካህኑን እግዚአብሔር እንዲህ ይለዋል፣ አንተም እውቀትን ጠልተሃል ይለዋል። ምን አድርገሃል? ጠልተሃል። ሰው እንዴት እውቀትን ይጠላል? እውቀትን የሚጠሉ ሰዎች የሚገርማችሁ ነገር እውቀትን እየጠሉ እንደሆነ አይታወቃቸውም። በጣም በከፍተኛ የእውቀት መሻት ውስጥ ያለን ነው የሚመስለን፣ ግን እውቀትን አጥተናል። ሕዝቤ እውቀት ከማጣት የተነሳ ጠፍቷል፣ አንተም እውቀትን ጠልተሃል ብሎ ያስቀምጣል። እውቀትን የጠላ ሰው የሚነሱ እውቀቶችን በሙሉ የሚያዘጋጅላቸው ጥጎች አሉ።
የእግዚአብሔርን መልእክቶች ፈጽሞ አይሰማም። ክርስቶስ ታላቁን ጥበብ ተገልጦ አስተማረ። ቤተ እስራኤል አይሁድ ሊሰሙ አልቻሉም። ምክንያቱስ እውቀትን ጠልተዋል። ብዙ እውቀት የሚጠሉ ሰዎች አሉ። አንዳንድ ሰዎች ነባራዊውንም እውቀት ይጠሉታል፣ ምኞታቸውን ከመከተል የተነሳ ምኞታቸውን ብቻ ይከተሉና የእግዚአብሔርን እውቀት ማስተዋል ያቅታቸዋል። ሰዎች እግዚአብሔር እየገለጠላቸው ያለውን እውቀት ለማስተዋል ብዙ የሚቸገሩ ሰዎች አሉ። እግዚአብሔር ግን ከምሕረቱ የተነሳ እውቀትን የሚያሳውቁ ዮሐንሶችን፣ ነቢያትን፣ ሐዋርያትን፣ ካህናትን ሲልክ ነው የኖረው። መጽሐፍ እንዲህ ይለናል፣ መለየትን የሚወድ ምኞቱን ይከተላል፣ መልካሙንም ጥበብ ሁሉ ይቃወማል። ምሳሌ 18 ቁጥር 1። መለየትን የሚወድ ምኑን ይከተላል ያለው? ምኞቱን ይከተላል፣ መልካሙንም ጥበብ ሁሉ ይቃወማል። አይሁድ ያልተቃወሙት የለም። ስለዚህ ነው ጌታ በማቴዎስ ወንጌል ምዕራፍ 23 ላይ ምን አላቸው? አባቶቻችሁ ያልተቃወሙት ነቢይ የለም አላቸው። ነቢያቱን በሙሉ ሲቃወሙ ነበር። አባቶቻቸው ነቢያትን ሲቃወሙ ነበር። እነርሱም ደግሞ ክርስቶስን ተቃወሙ፣ ሐዋርያትን ተቃወሙ። ግን ምን ይሉ ነበር? በአባቶቻችን ዘመን ኖረን ቢሆን ኖሮ ነቢያትን የተቃወሙትን አባቶቻችንን እንቃወማቸው ነበር ትላላችሁ አላቸው ጌታ። ሰው በድሮ መነጽር ውስጥ የሚተቸውን ነገር ራሱ ደግሞ ሲሰራው እናያለን። እውቀትን የሚያድነውን ጥበብና እውቀትን መጥላት። እዚህ እውቀት ከማጣት የተነሳ ጠፍቷል፣ አንተም እውቀትን ጠልተሃል ካለ በኋላ መቼም እግዚአብሔር ለማንም ይሄን አይበል፣ እኔም ደግሞ ካህን እንዳትሆን ናቅሁህ ይለዋል እግዚአብሔር። ሆሴዕ ምዕራፍ 4 ቁጥር 6 ላይ። የክህነት አገልግሎት፣ የማስተማር አገልግሎት፣ እረኝነት የእያንዳንዱን ሰው የድህነት ነገር በጭንቀት በምጥ፣ እንደውም ቅዱስ ጳውሎስ ሴት እንደምታምጥ ምጥ ይዞኛል ይላል። እናንተ ወደ እውነት ወደ እውቀት እስክትደርሱ ማለት ነው። እንዲህ ባለ መጨነቅ ነው ሰው ሊያገለግል የሚገባው። ለልጆቻችን የሚኖረን ስሜት የሆነው ለወንድሞቻችን፣ ለጎረቤቶቻችን፣ በመጥፋት ውስጥ ላሉ ሰዎች ይሄ ስሜት ነው ሊኖረን የሚገባው። ይህን ስሜት ማጣት ሰው ሲጠፋ ምንም ስሜት ከሌለው አንድ ክርስቲያን እግዚአብሔርም ደግሞ ባጸፋው ናቅሁህ ይላል። እግዚአብሔር ሁላችንም በሚንቀው ሳይሆን በሚያከብረው ማንነት እንድንገኝ ይርዳል። ለሁሉም ሰው እግዚአብሔር ይርዳል። ስለዚህ ይሄ ሰው ያጣ እውቀት ነበር። ምንድን ነው ያጣቸው እውቀቶች ተገልጸዋል። ሀብታም ነኝ፣ ባለጠጋ ሆኛለሁ፣ አንድም ስንኳን አያስፈልገኝም የምትል ስለሆነ ይለዋል። ይህ ሰው አንዱ ችግር ነው። አንዳንድ ሰው በአንድ ጉዳይ ላይ ያለው ስኬት በሁሉም ጉዳይ ላይ እንደተሳካለት አድርጎ ያስባል። እንዲህ አይነት ፈተና ሁላችንም የምንፈተነው ፈተና ነው። እንቸገራለን። በፊዚክስ በጣም እውቀት ያለው ሰው ስለ መንፈሳዊ ሕይወት ከእሱ በላይ አዋቂ ሰው የሌለ ይመስለዋል። የነገረ መለኮትንም ትምህርት ከእሱ በላይ የሚረዱ ሰዎች፣ ምክንያቱም እሱ ፊዚክስን ማወቅ ችሏል። እውነት ነው ግን ስለዚህ ሁሉን አውቃለሁ ይላል። በአንድ በሕይወቱ መስኩ ወይ በምድር ሀብት ባለጸጋ ይሆናል፣ በምድር ኑሮ በጣም የተመቸ ይሆናል።
ስለዚህ ሌሎቹ ክፉዎች ስለሆኑ እሱ ደግ ስለሆነ፣ ሌሎቹ የማይረቡ ስለሆነ እሱ የሚረባ ስለሆነ ከሌሎቹ ተሽሎ ይሄን እንዳገኘ ያስባል። ስለዚህ ሌሎቹ በፍጹም ድህነት ሲመቱና ሲጠፉ እንደ ፈሪሳዊው የሚያመሰግን ነው። እንደዚህ ስላላደረከኝ አመሰግናለሁ የሚል ይህ ሰው ሀብታም ነኝ የሚል ሰው፣ ሁሉም አለኝ የሚል ሰው አንዳች እንዲያስፈልገው አይመስለውም። ስለዚህ ሁሉንም በንቀትና በርቀት ነው የሚያየው። በሉቃስ ወንጌል ምዕራፍ 16 የተጻፈ አንድ ባለጠጋ አለ። የዚህ ሰው ኃጢአቱ እንዲህ ነው ተብሎ አልተጻፈልንም መጽሐፍ ቅዱስ ላይ በግልጽ፣ ግን ሲኦል ገባ ይለናል። መጽሐፉ የሚገልጥልን ምን ብሎ ነው? አንድ ባለጠጋ ሰው ነበር። የሐር ልብስ የሚለብስ ባለጠጋ፣ ዕለት ዕለት ደስ የሚለው ባለጠጋ ነበር። ይሄ ሰው ሞተ ይለናል። ይሄ ሰው ስም አለው። በቤተ ክርስቲያን ትውፊት እንደምናገኘው ስም አለው። መጽሐፍ ቅዱስ ግን ስሙን አልጠቀሰውም። አስገራሚ ነው። ሉቃስ ወንጌሉን ሲጽፍ ስሙን ረስቶት አይደለም ያልጻፈው። ስሙ ያልተጻፈበት ምክንያት በሕይወት መጽሐፍ ያልተመዘገበ ክምችት አለህ እያለው ነው። አለው ክምችት አለው፣ በጣም የተጋነነ ክምችት። ይሄ ሁሉ ግን ከዘላለም ሕይወት ውጭ ነው። ከዘላለም ሞትና ቅጣት የማያድን ነው እያለው ነው። በሕይወት መጽሐፍ ስሙ ያልተመዘገበ ነው ያለ ነው መጽሐፍ ቅዱስ። ይህ ሰው ምንም የጎደለው አይመስለውም። አንድ ያላየው ጉድለት አለ። ፊት ለፊቱ ድሃ ሆኖ የወደቀው አልዓዛር። ይሄ ጉድለት የዚህ ሰው ጉድለት ነው፣ የባለጸጋው ጉድለት። የሌላው ጉድለት በሙሉ የእኛ ጉድለት እንደሆነ ይሰማናል። ይሄ ከተሰማን ጥሩ መንፈሳዊ መስመር ጀምረናል ማለት ነው። ከዛ ወደ ሌላው ነገር እናድጋለን። ታዲያ ከኔ የሚቻልና የሚጠበቅ ምንድን ነው ወደሚል እድገት እናድጋለን። ስለዚህ ከኛ የምትቻለውን በሙሉ በአንዲት እርምጃ እንጀምራታለን ማለት ነው። ጌታ አንድ ወቅት ላይ ግንብ ተንዶባቸው ስለሞቱ ሰዎች መጥተው ነገሩት እና አነጋገራቸው የማሳበቅ ንግግር ነው። እንዲህ ከሆኑ በኃጢአታቸው ጌታ ምን ብሎ መለሰላቸው? እነኛ ሰዎች ከእናንተ ይልቅ ኃጢአተኞች ይመስሏችኋል? ጎርፍ የሚወስደው፣ በጦርነት የሚያልቀው፣ በረሃብና በደዌ እየሞተ ያለው ከእኛ ይልቅ ኃጢአተኛ ሆኖ ነው? በፍጹም አይደለም። በቃ አንዳች አያስፈልገኝም ብሎ የሚያስብ ሰው የአንዱ ክፍሉ ስኬት ሌላዎቹ ሁሉ እንዳያይ የሚያሳውረው ሰው ነው። ስለዚህ አንዳች አያስፈልገኝም የምትል ስለሆንክ ካለው በኋላ ጎስቋላ እየቆጠራችሁ የሚሉ አንድ በሉ ጎስቋላ አንድ በሉት አንድ ምስኪን፣ ድሃ፣ እውር፣ የተራቆትክ መሆንህን ስለማታውቅ ይለዋል። ሰው መጀመሪያ ጉስቁልናውን ማወቅ አለበት። ሁሉም ሰው ማወቅ አለበት። ሕፃናት የምናሳድጋቸው ጭምር ስለ ጉስቁልና ማወቅ አለባቸው። ምንድን ነው ጉስቁልና? አዳም ሲፈጠር እግዚአብሔር በመልኩ ነው የፈጠረው። ሰውን በመልካችን እንደ ምሳሌያችን እንፍጠር። ከዚህ የሚበልጥ ክብር ለማንም ወይም ይህን የሚተካከል ክብር ለየትኛውም ፍጡር አልተሰጠም። የሰው ልጅ ግን ባለመታዘዝ ምክንያት ወደቀ። አትብላ የተባለውን በላ፣ የአምላክን ትእዛዝ ሻረ፣ በእግዚአብሔር ላይ አመፀ። ስለዚህ የሰው ልጅ ጉስቁልና ወረደበት፣ እርቃኑን ሆነ፣ መተፋፈር ጀመረ።
የተወደደው እግዚአብሔር ድምፅ የሚያስፈራ ድምፅ ሆነበት። በቅጠሎች ተደበቀ። አትብላ ካልኩህ በልተሃልና የሚል ሌላ ድምፅ መጣበት። ሔዋን ናት፣ እባብ ነው የሚል መልስ ተሰጠ። ስለዚህ የሰውን ልጅ በማድረጉ ከጎሰቆለው መጎስቆል በተጨማሪ እርግማን ተሰጠ። ምድር እሾህና አሜኬላ ታብቅልብህ ተባለ። ምድር የተባለው የሥጋው ነው። ምክንያቱም የሰው ሥጋ የተፈጠረው ከምንድን ነው? ከምድር አፈር። እሾህ አሜኬላ ማለት ኃጢአት፣ ክፋት፣ በደል ማለት ታብቅልብህ የሚል የእርግማን ንግግር ተናገረ። የከበረው የሰው ልጅ ባህሪው ጎሰቆለ ይላሉ አባቶቻችን። የባህሪ መጎስቆል አጋጠመ። ሰው ማወቅ ያለበት አንዱ ነገር እንዲህ ያለ መጎስቆል ያጋጠመው መሆኑን ነው። መጀመሪያ ማወቅ ያለብን ነገር ይሄ ነው። የወደቅን፣ የተፈረደብን፣ ክብራችንን ያጣን፣ ከእግዚአብሔር ጋር የተጣላን መሆናችንን ማወቅ። ቅዱሳት መጻሕፍት ይህንን እንድንረዳ ደጋግመው ይነግሩናል። ለምሳሌ ቤታችሁ ገብታችሁ አንብቡት። የሮሜ መልእክት ምዕራፍ 1 ቁጥር 18 እስከ ምዕራፍ 3 ቁጥር 20፣ ከ1:18 እስከ 3:20 የሰው ልጅ አይሁድም ሕግ ተሰጥቶናል የሚሉትም አሕዛብም ከሕግ ውጭ የሚኖሩትም ሁለቱም የሰው ልጆች በሙሉ እንዴት አይነት መጎስቆል እንደጎሰቆሉ ይነግረናል። የሰው ልጅ ከእግዚአብሔር የተለየ ይብስኑ የራቀ እየበደለ በሚያሳዝን ጨለማ ውስጥ ተቀመጠ። አሁን አለማወቅ ምንድን ነው? የደረሰበትን ውድቀት አውቆ ከመነሳት ይልቅ በውድቀቱ መጠን በዛው ደንዝዞ ጸጸትንም ትቶ መኖር ምን ይባላል? መጎስቆል ይባላል። አለማወቅ እንለዋለን። ኤፌሶን ምዕራፍ 4 ላይ ያለን ቃል እናንብብ። እግዚአብሔር ለሁላችንም ማስተዋልን ይስጠን። እንግዲህ ምዕራፍ 4 ቁጥር 17 እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ይላል። በአእምሯቸው ምንነት? ከንቱ በሆነ አእምሮ ሆነው ኃጢአት ይሰራሉ። የሚሰሩት ኃጢአት ምግብ እንደመብላት መጠጥ እንደመጠጣት ነው። አያስጸጽታቸውም። በደልኩ አያስብላቸውም። ስለዚህ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ ይላል ቅዱስ ጳውሎስ። ምን እንዳታደርጉ? እንዳትመላለሱ። ይሄ ከንቱ ነገርን ከእናንተ አርቁት ነው፣ በጌታም ሆኜ እመሰክራለሁ ካለ በኋላ ቁጥር 18 ላይ እነርሱ ባለማወቃቸው ጠንቅ። ምን ባለማድረጋቸው? ሁላችሁም ንገሩኝ። ባለማወቃቸው ጠንቅ። የሰው ልጅ እንዴት ሆኖ እንደተፈጠረ ወደ ምን ደረጃ እንደወደቀ አያውቁም። እንዲህ የማያውቁ ሰዎች አሉ። ምን ችግር አለው የሚሉ ሰዎች ምንም ነገር በማድረግ ውስጥ ይሄማ የሰው ልጅ ጉስቁልና ነው፣ ውርደት ነው፣ ውድቀት ነው፣ ከዚህ ልንወጣ ይገባል ብለው ጉዞ መጀመር ወይም ደግሞ እንዴት መውጣት እንደምችል አላውቅምና አምላኬ ምራኝ ብለው ከመጸጸት ይልቅ ባለማወቅ ጠንቅ ውስጥ ይኖራሉ። ስለእነኚህ ይቀጥልና ባለማወቃቸው ጠንቅ፣ በልባቸው ደንዳናነት ጠንቅ ልቡናቸው ምን አደረገ ይላል? ልቡናቸው ጨለመ፣ ከእግዚአብሔርም ሕይወት ራቁ። ከእግዚአብሔር ጋር መኖር በሕይወት መኖር ነው። ከእግዚአብሔር መለየት ሞት ነው። አለማወቅ፣ ደንዳናነት ድንዛዜን አምጥቶ ከእግዚአብሔር ሕይወት ራቁ።
ደንዝዘው ምን አድርገው ደንዝዘው። መደንዘዝ በጣም ይታያል ብዙ ሰው ላይ። ፈጽሞ እግዚአብሔርን እየበደለ ምንም እንዳልበደለ ሰው ሲሰማው ምን አደረገ ይባላል? ደነዘዘ። ዱልዱም ቢላ ታውቃላችሁ? ቢላው መዶልዶሙና መሳሉ ይታወቀዋል እንዴ? ይታወቀዋል? እንዴት አድርጎ እኛ ነን እንጂ የምናውቀው፣ ስንቆርጥበት የምናውቀው እኛ ነን። እንደ ለመለወም ስንተወው የምናውቀው እኛ ነን። በእንደዚህ አይነት ድንዛዜ ውስጥ የሚኖር ሰው አለ። ፈጽሞ እግዚአብሔርን እየበደለ ምንም ኃጢአት እንዳልሰራ የሚሰማው ማለት ነው። እየሰረቀ ሀብት መካፈል ነው ለሱ። እያመነዘረ መደሰት ነው፣ ማስደሰት ነው ለሱ ትርጉሙ። እየካደ ለሱ መመራመር ነው መካድ። እግዚአብሔርን ከመስማት እየደነዘዘ ላለመስማቱ 1 ሚሊዮን 1 ምክንያቶችን ማስቀመጥ ይችላል። ከጌታ ሕይወት ፈጽሞ የራቀ ድንዛዜ ይባላል። ቅዱስ ጳውሎስ ይህንን በሚያስገርም ሁኔታ ሮሜ 1 ላይ ደግሞልናል። ሮሜ 1 ላይ ያለውን ጥቅስ ቅድም እንደነገርኳችሁ ከስንት እስከ ስንት ነው አንብቦ የተባልነው? ከ1:18 እስከ 3:20፣ ከ1:18 እስከ 3:20፣ 3:21 ጀምሮ መፍትሄ ነው ያለው። እስከ 3:20 ግን የውድቀት ቁልቁለት ነው ያለው። በኋላ ስለምንመጣበት 3:21 እናየዋለሁ። ምን ይለናል መሰላችሁ? እግዚአብሔርን እያወቁ ምዕራፍ 1 ቁጥር 21 እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውለውም ልባቸው ጨለመ። ጥበበኞች ነን ሲሉ ደንቆሮ ሆኑ። የማይጠፋውንም የእግዚአብሔርን ክብር በሰውና በወፎች አራት እግር ባላቸው በሚንቀሳቀሱት መልክ መስለው ለወጡ። እነዚህ ሰዎች የፈጠሩትን ፍጥረት እያመለኩ ሰው እያመለኩ ይሄማ አምላክ አይደለም፣ ሊመለክ የሚገባው ሊሰገድለት የሚገባው ሊፈራ የሚገባው እግዚአብሔር ነው የሚለው የሰላ አእምሮ የላቸውም። ምክንያቱስ ደንዝዘዋል፣ ደንዝዘዋል። ስለዚህ ስም ይሰጡታል እንጂ ሌሎች እንኳን መጥተው ሲያነቋቸው አዎ ማለት አይችሉም። ደነዘዙ። ይሄ ድንዛዜ ተብሎ ነው የተቀመጠው። መደንዘዝን ይቀጥልና በመመኘት ርኩስነት ሁሉ ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ ካለ በኋላ ቅዱስ ጳውሎስ ለክርስቲያኖች እንደዚህ ይላል፣ እናንተ ግን ክርስቶስን እንደዚህ አልተማራችሁም ይላል። ክርስቶስ እንደዚህ አይደለም። ቅዱስ ጳውሎስ አልተማራችሁም ሲል እኛ አላስተማርናችሁም እያለ ነው፣ ሐዋርያትን ጭምር። ቤተ ክርስቲያን ክርስቶስ እንዲህ አላስተማረችንም፣ እንዲህም አልገለጠችልንም። የሰው ልጅ በጉስቁልናው ሲቀመጥ ድንዛዜ እየበዛበት እየተጨመረበት ይመጣል። እኔ በጣም ከሚያስደንቁኝ የመጽሐፍ ቅዱስ ታሪኮች አንዱ የሰዶም ሰዎች ኃጢአት ግብረ ሰዶምን መፈጸማቸው ብቻ አልነበረም ኃጢአታቸው። ግብረ ሰዶምን የመፈጸማቸው ጥልቀት፣ የኃጢአቱ መጠን ፈጽሞ አእምሯቸውን፣ ሐሳባቸውን፣ ስሜታቸውን ከመቆጣጠሩ የተነሳ አእምሯቸው ፈጽሞ ደንዝዞ ጨልሟል። ሎጥ ሁለት መላእክትን በሰው መልክ ሲገቡ በእንግድነት ተቀብሎ አስተናገደ። እያስተናገደ የሰዶም ሰዎች ተሰብስበው መጡና አንተ ዘንድ የገቡ ሰዎች አሉ፣ አውጥተህ እንደርስባቸው ዘንድ ስጠን አሉት። መላእክት በወንድ አንቀጽ ብቻ ነው ተገልጾ የሚያውቁት። በሴት አንቀጽ ተገልጾ የሚያውቅ መልአክ የለም።
ሊመለክ የሚፈልግ ግን የወደቀ መልአክ ጋኔን አለ። ሴት አምላክ ተብሎ ሊመለክ የሚፈልግ እግዚአብሔር ወንድ አምላክ ነው፣ የሴት አምላክ ነኝ ብሎ ሊመለክ የሚፈልግ ግን አለ። እሱ ጊዜያችን ስላልሆነ እንመጣበታለን። የድንዛዜው መጠን ግን በዚህ ዘመን እንዲህም እየተገለጸ ነው ያለው። ግን ወደ ተነሳንበት ነጥብ እንምጣ፣ ርዕሳችንን እንዳንስት ማለት ነው። አይ እነኚህ ሰዎች እንግዶች ሆነው ወደ እኔ ቤት ገብተዋል፣ አልሰጣችሁም አለና በሩን ዘጋ። አሁን የተለመደች አቋም ማስጣያ ነገር ተናገሩ። የሚገርም ነው። ከዓለም ጫፍ እስከ ዓለም ጫፍ እቺ ነገር አለች። ጠንካራ አቋም ያለውን ሰው ማሳደጃ ናት እቺ አንዷ። ምን አሉት? ይሄ ሰው ስደተኛ ሆኖ መጣ፣ በእኛ ሊፈርድ ይሞክራል አሉት። እነሱም ስደተኞች ናቸው። በዚህ ምድር ላይ እኮ ስደተኛ ያልሆነ ሰው የለም። በዚህ ምድር ስደተኛ ያልሆነ ሰው አለ እንዴ? ንገሩኝ እንጂ አለ ወይ? የለም። ስደተኞች ላይ የሚፈርዱ ሰዎች በጣም ከባድ የእግዚአብሔር ፍርድ አለባቸው። ብፁዕ ወቅዱስ አቡነ ጳውሎስ አንድ ወቅት ስለ ስደተኞች ጉዳይ ንግግር ሲያደርጉ ምን አሉ? ስደተኞችን አንቀበልም የምትሉ ያደጋችሁት ሀገሮች በፊት እኮ እናንተን ነበረች አፍሪካ የተቀበለቻችሁ ብለው ያው የያዕቆብ ልጆች ተሰደው ወደ አፍሪካ መምጣታቸውንና አንዳንድ የአውሮፓ ታሪኮችን አንስተው ሲያብራሩ ነበር። እውነት ነው፣ ስደተኛ ያልሆነ ሰው የለም። ጌታ እንኳን በዚህ ምድር ላይ ሲመጣ ስደትን ተሰዷል አይደል? የሰው ስደተኛ ሆኖ መጣ። ደግሞ በእኛ ላይ ሊፈርድ ሊዳኝ ይፈልጋል አሉና ገፉት። ገፍተውት በሩን በርግደው ሊገቡ ሲሉ ሁለቱ መላእክት ወደ ውስጥ አስገቡትና በሩን ዘጉባቸው ይላል። በክርስትና ሕይወታችን ውስጥ በር መዝጋትን መልመድ አለብን። የልብን በር መዝጋት፣ የቤታችሁን በር መዝጋት፣ ዘግቶ ሰይጣንንና የሰይጣንን አሰራር መከልከል፣ በራችንን ዝግ አድርገን መከልከል። በስጋ ፍትወታችን ውስጥ ምንም አይነት ነገር ቢፈጠር፣ እውነትና ሐሰት የሚል ግጭት ቢፈጠር ይሄ እግዚአብሔር የማይወደው ነው ብሎ መዝጋትና መከልከል። ወልደ ዋህድ ኢየሱስ ክርስቶስ በደመ ማኅተሙ በኃይለ መስቀሉ በቅዱሱ ስሙ የልባችንና የቤቶቻችንን በር ሁሉ በዚህ ዘመን ካለው መቅሰፍትና መከራ ይዝጋልን። የሁላችንንም በር ይዝጋልን። መላእክቱ አስገቧቸው። አሁን የሚገርመው ነገር ከዚህ በኋላ ያለው ነገር ሰዎቹን አሳውሯቸው። ዓይናቸው ምን ተደርጓል ስንል ታውሯል። የሎጥን ቤት በር እናገኛለን ሲሉ በከንቱ ደከሙ ይላል። ዓይኖቻቸው ጭምር ታውረው በዳበሳ ይፈልጋሉ። ኃጢአት ስታድግና ስታደነዝዝ እዚህ ደረጃ ነው የምትደርሰው። ቅዱስ ጳውሎስ ሮሜ መልእክት ምዕራፍ 5 ከቁጥር 11 እስከ ቁጥር 21 የሚነግረን ነገር አለ። በአንድ አዳም ምክንያት ኃጢአት ወደ ዓለም ገባ። ሁሉም ኃጢአትን ስላደረጉ ኃጢአት በሁሉም ላይ ሰፋች። በአዳም የገባው ኃጢአት በሁሉም ተስፋፍቶ ሁሉም ጎስቁሏል። ሰው መጎስቆሉን አለማወቁ፣ ውድቀቱን አለማወቁ፣ አዳኝ መድኃኒት እንደሚያስፈልገው አለማወቁ ታላቅ ስህተት ነው። አዳኝ ያስፈልገዋል። የእንስሳት ደም ያድናል ተብሎ ተሞክሯል። የእንስሳት ደም ግን ምልክትና ጥላ ነበር እንጂ መድኃኒት ሆኖ የጎሰቆለውን የሰው ልጅ ወደ ክብር መመለስ አልቻለም። የሰውን ልጅ የሚያድን ምንም ነገር የለም። አንዳንድ ሰው በራሱ የሚያጽናና ነገር ይፈልጋል። ስለዚህ positive positive ነገር ማሰብ ለራሳቸው psychotherapy የሚሰጡ እነዚህ የሚያደርጉ ሰዎች አሉ። ብዙ ነገር ሊያድናቸው እንደሚችል አስበው ብዙ ነገር ውስጥ ሄደው የሚደበቁ ሰዎች አሉ። የምንድንበት ግን አንድ ነገር ብቻ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቤዛነት ክቡር ደሙ ቅዱስ ሥጋ፣ ያ ብቻ ነው የሰው ልጅ ሊያድን የሚችለው። መድኃኒት ባልሆነው ላይ የቆሙ ሰዎች አሉ። ለምን? ጉስቁልናቸውን አላወቁትም። የሚያድናቸው ምን እንደሆነ አላወቁም። ስለዚህ ሰው ጎስቋላ መሆኑን ማወቅ አለበት። ይህን ስንል ከጉስቁልና ከዚህ ከአዳም ከወረስነው ጉስቁልናም ሆነ በስፋ ኃጢአት በመስፋቷ የሰው ልጅ ሁሉ ኃጢአትን እያሰፋት እየሰራት ከገባበት የኃጢአት ማጥ ውስጥ መውጣት እንዳለበት ሰው ለራሱ ተገንዝቦ ለልጆቹ ማስገንዘብ አለበት፣ ሌላው ማስገንዘብ አለበት። ምክንያቱም የሰው ልጅ ዞሮ ዞሮ ወደ መዳኑ መምጣት ስላለበት። ታዲያ ከዚህ ጉስቁልና የሚያድነን ምንድን ነው? ቅዱስ ጳውሎስ እንደዚህ ይላል። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ ኃጢአተኞችን ሊያድን ክርስቶስ ኢየሱስ በሥጋ ተገለጠ የሚለው ቃል የታመነና ሁሉም ሊቀበሉት የተገባ ነው። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ኃጢአተኞችን ምኖቹ ኃጢአተኞች፣ ሰው ኃጢአተኛ መሆኑን መጎስቆሉን መድከሙን ማመን አለበት። ሊያድነው የሚችለው ግን አንድ ነገር አለ። ያም ምንድነው? ክርስቶስ ኢየሱስ በሥጋ ተገለጠ። ስም አጠራሩ ከፍ ከፍ ይበል። ይህ ቃል ምን አይነት ቃል ነው አለ? የታመነ አንድ። ሁለተኛ ሁሉም ሊቀበሉት፣ ሁሉም ሊያምኑት፣ ሁሉም እሺ ኦሆ ሊሉበት የሚገባ ጉዳይ ነው። ይህንን ቤዛነት የምናገኝበት መንገድ አለ። አንደኛ ይህንን አውቆ ምን ማድረግ? ማመን። የሚያድነኝ ይሄው ነው ብሎ ማመን። ሁለተኛ መጠመቅ። ሐዋርያው ቅዱስ ጴጥሮስ ካስተማረ በኋላ በሐዋርያት ሥራ ምዕራፍ 4 ላይ እንድን ዘንድ ምን ልናደርግ ይገባናል ለሚለው ጥያቄ የሰጠው መልስ ምን ነበር? ኃጢአታችሁ ይደመሰስ ይሰረይ ዘንድ ተጠመቁ። ምን አድርጉ? ተጠመቁ። ጥምቀት። ይሄ ብቻ አይደለም። የጌታ ሥጋ የጌታን ደም መቀበል። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 10 ቁጥር 19 ላይ እንደነገረን በደሙ በመጋረጃው ማለትም በሥጋው ወደ ቅድስተ ቅዱሳን ልንገባ ድፍረት አለን። ድፍረት የሚለውን ቃል አባቶቻችን በሶስት ፈተውታል። አንድ ባለሟልነት፣ በእግዚአብሔር ዘንድ ባለሟልነት አለን። በምን በኩል? በክቡር ደሙ በቅዱስ ሥጋው። አንድ ባለሟልነት። ሁለተኛ በደንብ እየሰማን ነው፣ በደንብ እየሰማን ነው። መወደድ ይላሉ። ምን ማድረግ? መወደድ። ድፍረትን ሲተረጉሙ ነው መወደድ። በሚያምኑ ዘንድ፣ በመላእክት ዘንድ፣ በቅዱሳን ዘንድ ምን ማድረግ? መወደድ። በክርስቶስ ሥጋና ደም የምናገኘው ትልቁ ነገር በመንፈሳዊው ዓለም ውስጥ መወደድ፣ መፈለግ፣ መጠበቅ፣ በጸሎት መታገዝ፣ መወደድ። ይህን የሚሰጠው ማን ነው? ማን ነው? ምንድን ነው? የክርስቶስ ሥጋ የክርስቶስ ደም እንዳትረሱ። ኃይለ ቃል ዕብራውያን 10:19 በደሙ በመጋረጃው ማለት በሥጋው ወደ ቅድስተ ቅዱሳን ወደ እግዚአብሔር ዘንድ ለመቅረብ ምን አለን ነው የተባለው? ድፍረት። ድፍረት በእግዚአብሔር ዘንድ ምንድን ነው ብለናል? ባለሟልነት። ባለሟል አገልጋይ ማለት ነው። ባለሟል መድረክ ላይ የሚቆመው የሚያጥነው ካህን የሚባርከው ካህን ብቻ አይደለም። እግዚአብሔር ለሙሴ የነገረውና ለፈርዖን እንዲተላለፍ የፈለገውን ቃል እንዳትረሱ። ዘጸአት ምዕራፍ 7 ላይ ያገለግለኝ ዘንድ ምን አድርግ ነው የተባለው? ሕዝቤን ልቀቅ። አሮንና ሙሴ ብቻ ናቸው ያገልግሉኝ ያለው። ሕዝቡ ሁሉ አገልጋይ ነው። የአገልግሎቱ አይነት ይለያያል እንጂ ባለሟልነት ይሄ ነው። አንድ መወደድ ጠቀስ። ሶስተኛ መፈራት።
ምን ማድረግ? መፈራት። ድፍረት ማለት መፈራት ነው። በማን? በኑፋቄ፣ በክህደት፣ በአጋንንት መፈራት። ሰይጣን የክርስቶስ የሆኑትን እጅግ እንደሚፈራቸው ታውቃላችሁ። እጅግ ይፈራቸዋል። እንደሚፈራቸው ግን አይነግራቸውም። እንደሚፈራቸው ግን አያሳያቸውም። ግን እጅግ ይፈራቸዋል። አንደበታችን ቃሉን ሲናገር፣ ለጸሎት ስንንበረከክና ስንቆም፣ የክርስቶስን ስም ስንጠራ፣ ንስሐ የምንገባ ስንሆን፣ የምንጸልይ ስንሆን፣ ክቡር ደሙን ቅዱስ ሥጋውን በመቀበል በመታተም ሕይወት ውስጥ ያለን ስንሆን ሰይጣን እጅግ አብዝቶ እኛን ይፈራናል፣ ይርዳል፣ ይንቀጠቀጣል። ግን በተቃራኒ ብዙ ጊዜ ሰዎች ማንን ነው የሚፈሩት? ሰይጣን አይደለም የምንፈራው። እግዚአብሔር ግን መፈራትንም ድል ማድረግንም እርሱን ማሳደድ ማባረርንም ሰጥቶናል። ዕብራውያን ላይ የተጠቀሰው ድፍረት ማለት ይሄ የእግዚአብሔር ልጅ መሆኑን አውቆ ሂድ አንተ ተራራ ከእኔ ወግድ፣ ወደዚያ ወደ ጥልቅ ሄደህ ተጣል ብትሉት ይሆናል ነው አይደለም የተባለው። ይሄን ለማለት ትልቅ የእምነት ድፍረት ይፈልጋል አይደለም። ይሄ ድፍረት ግን በሥጋው በደሙ ድፍረት ባለሟልነት ንገሩኝ። ድፍረት መወደድ፣ ድፍረት መፈራት። አንድ በአንድ ንገሩኝ። ድፍረት፣ ድፍረት፣ ድፍረት። ይሄን አውቀን እንድንወጣ ጭምር እግዚአብሔር ይፈልጋል። ከጉስቁልናችን የሚያወጣን የክርስቶስ ሥጋ የክርስቶስ ደም ነው፣ እኔ አይደለሁም ብሎ ሰው ክዶ በእምነት ወደ ጸጋው ዙፋን ሲቀርብ፣ በንስሐ ወደ ጸጋው ዙፋን ሲቀርብ በዚህ ታላቅ ድፍረትና ኃይል ይሆናል። ሰዎች ግን አሁንም ይህንን አለማወቅ አለባቸው። እግዚአብሔር ሁላችንም ማወቅን ማስተዋልን ይስጠን። በዘመነ ብሉይ የነበሩት አባቶች ይህን ያውቁ ነበር። ዳዊት ምንድን ነው የሚለው? እነሆ እናቴ በኃጢአት ጸነሰችኝ አይደል? በአመፃ ጸነሰችኝ በኃጢአትም ተወለድኩ ይላል አይደለም? ለምን? ምን እያለ ነው? ውርስ ስለምንለው ኃጢአት የተናገረ ነው። ሰው ሁሉ ምንድን ነው እያለ ነው? በደለኛ ነው፣ በበደል ነው የተወለደው እያለ ነው። ስለዚህ ምን ያስፈልገዋል? አዳኝ። ይህንን አውቀን ንስሐ እንድንገባ እንድንመለስ እግዚአብሔር ይፈልጋል። እግዚአብሔር ለሁላችንም ማስተዋልን ይስጠን። እግዚአብሔር ለሁላችንም ጉስቁልናችንን ደካማነታችንን እንድናውቅ ይርዳል። እግዚአብሔር ይቅር ይለውና በመንፈሳዊ ሕይወት እየኖረ ሳያድግ ጉስቁልናው ደግሞ እያስቸገረው የሚኖር ሰውና ፈጽሞ ይሄን የረሳ ሰው አለ። እንደዚህ እንደ ሎዶቅያው ቤተክርስቲያን አባት አይነት የሚወቀስ ማለት ነው። እግዚአብሔር የምንወቀስ ሳይሆን ተነስተን በሕይወት የምንኖር እንድንሆን ይርዳል። እባካችሁ ከታላቅ ልመና ጋር 5 ደቂቃ ብቻ ስጡኝ። 5 ደቂቃ ብቻ። ዛሬ በቤተ ክርስቲያናችን ከዚህ ትምህርት ጋር የሚሄድ አንድ የተነበበ የእግዚአብሔር ቃል አለ። የማቴዎስ ወንጌል ምዕራፍ 21 ከቁጥር 19 እስከ መጨረሻው ያለው ክፍል ዛሬ በቤተ ክርስቲያናችን የተነበበ ክፍል ነው። ይህን ክፍል እንዳጠቃላይ ስትመለከቱት ምዕራፍ 33 እስከ ምዕራፍ 21 ማለት ወደ ላይ ወደ 19 ስትሄዱ ምሳሌዎቹ ናቸው የተጀመሩት። እኔ በዋናነት የምፈልገው ከ33 እስከ 46 ነው። በዚህ ቦታ ላይ ጌታ ስለ አንድ ወይን ተናግሯል። አንድ የወይን እርሻ ያለው የእርሻ ባለቤት ተብሏል፣ እግዚአብሔር አብ ነው። የወይን ሰራተኞች የተባሉ እስራኤል ዘስጋ ናቸው። ወይኑ የተባለው መንፈሳዊ ፍሬ ነው። እርሻን ተክሎ ጠብቁልኝ፣ ተንከባከቡልኝ ብለው መጥመቂያ ሰርቶ ማማ ሰርቶ ሁሉን አጥር አዘጋጅቶ ሄደ ይላል። መልእክተኞችን ላከ። ነቢያት ናቸው። እነኚህ መልእክተኞች እየመጡ ፍሬ ሊቀበሉ ሲላኩ አንዱን ገደሉት፣ አንዱን ደበደቡት፣ አንዱን አዋረዱት፣ ወገሩት። እንዲህ እያደረጉ ሸኟቸው። ልጄን ይፈሩታል ብሎ ላከ ይላል። እስራኤል ነቢያቱን ሲገሉ ኖረዋል። ልጄን ይፈሩታል ብሎ ሲልክ ልጁንም እንደዚሁ ነውና እኛ እሱን ከገደልን ወራሾች እንሆናለን ብለው ልጁንም ምን አደረጉት ይላል? ገደሉት። አንድ ልጁ የእግዚአብሔር አብ ልጅ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስንም አይሁድ አሳልፈው ሰጡት፣ ገደሉት። ስለዚህ ጌታ ምን አላቸው? የወይኑ ባለቤት በእነኚህ ሰዎች ምን የሚያደርግ ይመስላችኋል አላቸው። ይገድላቸዋል፣ ይፈርድባቸዋል፣ ይቀጣቸዋል፣ ወይኑንም ለሌሎች ለሚጠብቅ ይሰጡታል አለ። እውነት ነው። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ይህች ከእግዚአብሔር ዘንድ ሆነች ለዓይናችንም ድንቅ ናት እንደተባለው ነው ይልና ሲጨርስ ምን ይላል? በጣም የሚያስገርም ቃል ስለሆነ ነው። የእግዚአብሔር መንግሥት ከእናንተ ትወሰዳለች፣ ፍሬውንም ለሚያደርግ ለሌላ ሕዝብ ትሰጣለች። አይሁድ የቃል ኪዳኑ ታቦት ተሰጥቷቸው ኖሯል። የቃል ኪዳኑ ታቦት ግን አልጠበቁትም። የቃል ኪዳኑ ታቦት እኛ ጋር መጣ። ከእኛ በላይ አባቶቻችን የመንግሥተ ሰማያትን ፍሬ እንደሚያፈሩ እግዚአብሔር ስላያቸው አይሁድ የክርስቶስ ወንጌል በሐዋርያት ተሰበከላቸው። የሐዋርያት ሥራ ምዕራፍ 13 ላይ ስታነቡ ቅዱስ ጳውሎስ ያደረገው ነገር አለ። የአባቶቻቸውን ታሪክ ሁሉ ነግሮ አሳምኗቸው፣ በሰንበት አስተምሯቸው፣ በሁለተኛ ሰንበት ቀጥሯቸው አስተምሯቸው ሳይቀበሉት ሲቀሩ ወደ አሕዛብ ዞር እንላለን አለና ጫማውን አራገፈ። አብረውት የነበሩትም ጫማቸውን አራግፈው ወጡ። በአይሁድ ምድር ይሄ የሆነ የሐዋርያት ሥራ ምዕራፍ 8 ቁጥር 26 ግን ሌላ ታሪክ ታያላችሁ። ኢትዮጵያዊ ጃንደረባ ባለጠጋው በንግሥት ህንደኬ በሀብቷ ሁሉ የሰለጠነው ሰው ክርስቶስ የእግዚአብሔር ልጅ መሆኑን አምናለሁ፣ እጠመቅ ዘንድ የሚከለክለኝ ማን ነው ሲል ታዩታላችሁ። ክርስቶስ የእግዚአብሔር ልጅ እንደሆነ ብታምን ተፈቅዶልሃል። ከአይሁድ ከቤተ እስራኤል ውጭ በተደረገው ስብከት የመጀመሪያው አማኝ ኢትዮጵያዊው ጃንደረባ የሐዋርያት ሥራ ምዕራፍ 8 ከቁጥር 26 ጀምረን ይሄ ኢትዮጵያዊ አይሁዳዊ እምነት የነበረው ኢትዮጵያዊ ማለትም የአብርሃምን እምነት፣ የአብርሃምን ምልክት፣ የኦሪትን ስርዓት ይጠብቅ የነበረ ጃንደረባ ወደ ኢትዮጵያ የክርስቶስን ወንጌል እውነት ይዞልን መጣ። ይሄ ዮሐንስ ያለንን ነገር ይነግረናል። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት በስሙ ለሚያምኑት ግን የእግዚአብሔር ልጆች ይባሉ ዘንድ ስልጣንን ሰጣቸው። ተጠመቀና የልጅነትን ስልጣን ይዞልን መጣ። 300 ዓመት ልጅነት ኖሮ፣ ወንጌል ኖሮ፣ የወንጌል እውነት ኖሮ ኖሮ ስለ ክርስቶስ እያወቅን እየተቃጠልን ሌላው ስርዓት ሳይኖረን ኖር 330 ዓመት ላይ ከዚሁ ከኢትዮጵያ በተለያየ ስራ ሲሰራ ቆይቶ ወደ ግብፅ የተላከው ፍሬምናጦስ አባ ሰላማ ከሳቴ ብርሃን ተብሎ ለኢትዮጵያ ተመልሶ ተላከ። በጵጵስና መጥቶ ለ20 ዓመት አገለገለ። በ20 ዓመት አገልግሎት በይሁድነትና በጣዖት አምልኮ የነበሩትን አብዛኛዎቹን ኢትዮጵያውያን አስተምሮ፣ አሳምኖ፣ አጥምቆ የመንፈስ ቅዱስን ጸጋና ስጦታ እንዲታደሉ አገልግሎት አገልግሎ በ20 ዓመት ውስጥ ክርስትና የኢትዮጵያ ሕዝብ የኢትዮጵያ መንግስት ሃይማኖት እንዲሆን አደረገ። ከነዚህ ስራዎች አንዱ እንግዲህ በኦሪት የነበረውን ታቦት የእንስሳት ደም ይፈስበትና ይረጭበት የነበረውን የቃል ኪዳኑን ታቦት የክርስቶስ ሥጋ የክርስቶስ ደም የሚሰዋበት የአዲስ ኪዳን መሰዊያ አደረገ። ይሄ ታሪክ በቤተ ክርስቲያናችን በዛሬዋ ቀን ይታሰባል። በዛሬዋ ቀን ይታሰባል። ያቺ ቤተ ክርስቲያን በክርስቶስ እናት በእመቤታችን በቅድስት ድንግል ማርያም ስም ተሰየመች። ህዳር 21 ይሄን ነው የምናስበው። ክርስቶስ የነገሰበት፣ ከኦሪት ወደ ወንጌል የተሻገርንበት፣ ከጨለማ ወደ ብርሃን የመጣንበት፣ የቃል ኪዳኑ ታቦት ኃይል በእውነት ከጥላው ወደ አካሉ እውነተኛ ሽግግር የተደረገበት ቀን በቤተ ክርስቲያናችን ይታሰባል። እግዚአብሔር ይህንን ክብር ለእኛ ስለሰጠን እናመሰግነዋለን። ፍሬውን ለሚያደርግ ሕዝብ ምን ታደርጋለች? ትሰጣለች። ያን ፕሮፌሰር አበባ ተናግሬ ትምህርቴን ልዝጋው። ፕሮፌሰር ግራሃም ሃንኮክን ታውቁታላችሁ አይደለም? ይሄ The Sign and the Seal ወይም ደግሞ ታቦተ ጽዮንን ፍለጋ ተብሎ የተተረጎመ መጽሐፍ አታውቁም? ይህ ሰው ታቦተ ጽዮንን በዓለም ሁሉ የት እንዳለ ብዙ ጥናት አደረገ አደረገ። መጨረሻ ላይ ኢትዮጵያ ውስጥ መጣ። እንዳንመካ ምንድን ነው ያልኳቸው? እባክህ እውነት ትምክህት ከንቱ ነው። አሁን እኛ በተለይ የምንመካ ሰዎች አይደለንም። የትኛውም ክፍል ውስጥ ያለ ሰው የሚመካ አይደለም። ኢትዮጵያ ውስጥ መጣና ጥናቱን አጥንቶ ሲጨርስ በተለይ ጥምቀት አካባቢ ላይ ጥር ወር ውስጥ ማለት ነው። ጥምቀት በሆነበት ወቅት የቃል ኪዳኑ ታቦት ወዳለበት አፈትልኮ ገብቶ ለማየት ጥረት ሲያደርግ በአካባቢው የነበሩት ሰዎች ያው ባጸፋ ዘርረውት ነው ራሱን ያገኘው። ስለዚህ ወድቆ ራሱን አገኘው። መጨረሻ ላይ ተነሳና እግዚአብሔርን አመሰገነ። ተንበርክኬ አለቀስኩ ይላል። እነኚህ ሰዎች እና እነኚህ ሕዝቦች ይህንን ታላቅ አደራ ለመቀበል ብቁ ናቸው፣ እኔ ግን አይደለሁም አለ። የእግዚአብሔር መንግሥት ከእናንተ ትወሰዳለች፣ ፍሬዋንም ለሚያደርግ ሕዝብ ትሰጣለች። እግዚአብሔር በአባቶቻችን የመንግስቱን ፍሬ ወንጌልን የምናፈራ አድርጎ ቆጠረን፣ አየን። ይህም ዘመን ሰዎች በወንጌል እውቀት የመንግስተ ሰማያትን ፍሬ በማፍራት ስራ የሚሰራበት ወቅት ነው። እግዚአብሔር ደጁን የከፈተበት ወቅት ነው። በፊት ታቦተ ጽዮን ወደ ኢትዮጵያ ስትገባ፣ በኋላ በኢትዮጵያ ጃንደረባ ወንጌል ሲሰበክ፣ በኋላ በእነ አባ ሰላማ ክህነትና ሌሎች የመንፈስ ቅዱስ ስጦታዎችና የወንጌል እውነት ሲገለጥ፣ ከሳቴ ብርሃን እኮ ማለት ራሱ አባ ሰላማ የጵጵስና ስሙ ነው። ፍሬምናጦስ የእናት አባቱ ያወጡለት ስሙ ነው። ህዝቡ ግን ምንድን ነው ያለው መሰላችሁ? ከሳቴ ብርሃን የወንጌልን ብርሃን የገለጠ ማለት ነው። ይህን ክብር እግዚአብሔር ለእኛ ሰጠ። እኛ እንደ አባቶቻችን የመንግስተ ሰማያትን ፍሬ እንድናፈራ እግዚአብሔር ይፈልጋል። በዓለም ካሉት ህዝቦች ግን ተለይተን ከጥላ ወደ አካል፣ ከምሳሌ ወደ እውነቱ፣ ከትንቢቱ ወደ ፍጻሜው የደረስን ህዝቦች ነን። እግዚአብሔር ይህንን ስለሰጠን እናመሰግነዋለን። ዛሬ የክርስትና እርሾ የክርስትና መሰረት የተጣለበትንም ቀን ጭምር ነው የምናስበው። እግዚአብሔር ይህን ስላደረገልን ስሙ የተመሰገነ ይሁን። ለዓለም ሕዝቡ በሙሉ በጨለማ ለሚኖሩት ሁሉ ይህንን ብርሃን እግዚአብሔር ይግለጥላቸው። የእግዚአብሔር ቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት የቅዱሳን ሁሉ ረድኤታቸው በረከታቸው ድል የማትነሳ ጥርጥር የሌለባት ሃይማኖታቸው ከሁላችንም ጋር ትሁን። ሁላችንም የመንግስቱን ፍሬ እንድናፈራ እግዚአብሔር ይርዳን። ለጸሎት እንነሳ።